የከበረ ሰላምታችሁ ባላችሁበት ይድረሳችሁ ያልኩኝ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። የኢትዮጵያ ብሔራዊ ምክክር ኮሚሽን በብልጽግና መንግስት ፓርቲ አባላት ብቻ የተቋቋመ መሆኑን ዶክተር ሚልኬሳ ሚደጋ ገለጹ። የቡድኑ ዓላማ ኢትዮጵያን ብሔሮች፣ ብሔረሰቦችና ሕዝቦችን ማዳከም መሆኑን ተናግረዋል። በኢትዮጵያ የሚገኙ ብሔሮችና ብሔረሰቦች ስለ ራሳቸው በራሳቸው የመወሰን መብት በብልጽግና መንግስት መነፈጋቸውን ዶክተር ሚልኬሳ ገልጸዋል። ተጨማሪ ዘገባ አለን። ዶክተር ሚልኬሳ ሚደጋ ከኦሮሚያ ሚዲያ ኔትወርክ ጋር በነበራቸው ቃለ ምልልስ የምክክር ኮሚሽኑ በአንድ ፓርቲ ብቻ የተቋቋመ መሆኑን ገልጸዋል። ኮሚሽኑን ያቋቋሙ ሰዎች በኢትዮጵያ ብሔሮችና ብሔረሰቦችና ሕዝቦች እኩልነት የማያምኑ ናቸው ያሉት ዶክተር ሚልኬሳ ዓላማቸው ብሔሮችንና ብሔረሰቦችን ማዳከም መሆኑን ተናግረዋል። የምክክር ኮሚሽኑ በኦሮሚያ በተለያዩ ዞኖችና ወረዳዎች ኦሮሞን እንዲወክሉ ሰብስቦ ያመጣቸው ሰዎች የብልጽግና ፓርቲ አባላት መሆናቸውን በመግለጽ ለኦሮሞ ሕዝብ በትክክል የሚታገሉ ሰዎች በየእስር ቤቱ እየማቀቁ ነው ብሏል። በተጨማሪም በአሁኑ ጊዜ የሀገርን ትርክት እንቀይራለን በሚል በብልጽግና መንግስት ዘመቻ መጀመሩን ዶክተር ሚልኬሳ ተናግረዋል። ይህ ደግሞ የብሔሮችና ብሔረሰቦችን ባህልና ታሪክ በማጥፋት አንድ አይነትነት ጎልቶ እንዲታይ ለማድረግ የታቀደ ነው ብሏል። ኢትዮጵያ ለብቻዋ ታሪክ የላትም ያሉት ዶክተር ሚልኬሳ የብሔሮችና ብሔረሰቦች ታሪክ ነው ተደማምሮ የኢትዮጵያ ታሪክ የተባለው በማለት ገልጿል። በብልጽግና ፓርቲ የብሔሮችና ብሔረሰቦች በራሳቸው የመወሰን መብት ተነፍጓል ያሉት ዶክተር ሚልኬሳ የሕዝብ መብት ባልተከበረበት መመካከር ጠቀሜታ የለውም ብሏል። ሁሉንም አካላት ያላሳተፈ ምክክር ሀገራዊ ሊባል ስለማይችል ራሱ የብልጽግና መንግስት ነው ከራሱ ጋር እየተማከረ ያለው ነው ያለው። የኢትዮጵያ የምድር ባቡር ኮርፖሬሽን ውስጥ የብሔሮችና ብሔረሰቦች ተሳትፎ ውስን መሆኑን ከውስጥ የደረሰን የሰነድ ማስረጃ አመላከተ። ማስረጃው እንደ ሌሎች የፌዴራል ተቋማት ሁሉ በምድር ባቡር ኮርፖሬሽን ውስጥም ህብረ ብሔራዊነት ጎልቶ የማይታይ መሆኑን አስረድተዋል። በጉዳዩ ላይ ተጨማሪ ዘገባ አለን። በኢትዮጵያ የሚገኙ የፌዴራል ተቋማትና ድርጅቶች አብዛኞቹ ህብረ ብሔራዊነትን ያልተላበሱ መሆናቸውን ከተቋማቱ ለኦሮሚያ ሚዲያ ኔትወርክ የሚደርሱት የሰነድ ማስረጃዎች አሳይተዋል። በኢትዮጵያ አየር መንገድ የተጀመረው መረጃን አሹልኮ የማውጣት ዘመቻ ወደ ኢትዮ ቴሌኮምና ልማት ባንክ በመሸጋገር አሁን የኢትዮጵያ የምድር ባቡር መንገድ መስሪያ ቤት ላይ ደርሷል። ከኢትዮጵያ የምድር ባቡር ኮርፖሬሽን የደረሰን የሰነድ ማስረጃ መስሪያ ቤቱ የኢትዮጵያን ብሔሮችና ብሔረሰቦችን ያላሳተፈ መሆኑን አመላክቷል። የኩባንያው 40% ዳይሬክተሮች የአማራ ተወላጆች ሲሆኑ 26% ትግራይ፣ 13% የኦሮሞ ተወላጆች፣ 7% የሶማሌ ተወላጆች፣ 7% የስልጤ ተወላጆች እንዲሁም 7% የጉራጌ ተወላጆች መሆናቸውን አሳይቷል። በኢትዮጵያ ከ80 በላይ ብሔሮችና ብሔረሰቦች እንደሚገኙ የሚናገሩት የድርጅቱ ምንጮች ልክ እንደ ሌሎች የፌዴራል ተቋማት በኢትዮጵያ ምድር ባቡር ኮርፖሬሽንም የብሔሮችና ብሔረሰቦች ተሳትፎ የተገደበ መሆኑን ገልጸዋል። በፌዴራል መንግስት ተቋማት ብሔሮችና ብሔረሰቦች እንደየብዛታቸው ውክልናና ተሳትፎ ሊኖራቸው እንደሚገባም ተናግረዋል። በኦሮሞ ነጻነት ሰራዊትና በኢትዮጵያ መንግስት መካከል እየተካሄደ ያለውን ጦርነት ተከትሎ በአርሲ ዞን ሲርካ ወረዳ ሰፊ የሰብአዊ መብት ጥሰት እየተፈጸመ መሆኑን ነዋሪዎች ገለጹ። የመንግስት መከላከያ ሰራዊት ላለፉት 8 ወራት ከህግ አግባብ ውጪ ግድያና እስራት እንዲሁም ድብደባ፣ የአካል ጉዳት፣ ቤት ማቃጠልና መፈናቀል በነዋሪዎች ላይ ሲፈጽም መቆየቱን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ባሳለፍነው እሁድ ሰኔ 3 ቀን 2024 በሶሌ ጨፋ ቀበሌ የመንግስት ወታደሮች ሁለት ሰላማዊ ሰዎችን በጥይት ተኩሰው ማቁሰላቸውን ነዋሪዎች ተናግረዋል። ከመጋቢት 2023 ጀምሮ በህብረተሰቡ ላይ እየደረሰ ባለው የጸጥታ ችግር በአካባቢው የሰብአዊ ውድመት እየደረሰ ነው ተብሏል። በሌላ ዜና በሰሜን ሸዋ ሰላሌ ዞን ጠራ ወረዳ በተለያዩ ቀበሌዎች የኩፍኝ በሽታ መከሰቱ ተነገረ። በበሽታው ህጻናት እየተሰቃዩ መሆናቸው ተገልጸዋል። በወረዳው በነበረው የጸጥታ ችግር ምክንያት አብዛኞቹ የገጠር ቀበሌዎች ለዓመታት ክትባትን ጨምሮ የጤና አገልግሎቶችን እያገኙ እንዳልነበር ምንጮች ጠቁሟል። በአሁኑ ጊዜ የኩፍኝ በሽታ በወረርሽኝ መልኩ ተከስቶ ህጻናትን እያሰቃየ መሆኑም ተነግሯል። በወረዳው በሚገኙ እንደ በቾ ዋጂቱ፣ ባቡ ድሬ፣ መንቀታ፣ ወረገብሮ፣ ማሞ ቡቅዲ፣ ኦክሎ ሚካኤል እና ሌሎችም ቀበሌዎች ላይ በሽታው ጉዳት እያደረሰ ነው ተብሏል።
በመጨረሻ ዜና፣ በአማራ ክልል ከአውላላ የስደተኞች መጠለያ ወጥተው በአቅራቢያው በሚገኙ መንገድ ዳር መኖር የጀመሩ 6000 የሚሆኑ የሱዳናውያን ስደተኞች በአስቸጋሪ ሁኔታ ላይ በመሆናቸው እንዲታደጋቸው የሱዳን ድርጅቶች ለጠቅላይ ሚኒስትር አብይ አህመድ ጥሪ ማቅረባቸው ተገለጸ። ከግንቦት ወር መባቻ ጀምሮ በአማራ ክልል ከሚገኙ የተባበሩት መንግስታት የስደተኞች መጠለያ ካምፕ የጸጥታ ችግር አጋጥሞናል በሚል ካምፑን ለቀው በመውጣት በአቅራቢያቸው በሚገኙ ጫካ ውስጥ መኖር የጀመሩ 6000 የሚጠጋው ሱዳናውያን መኖራቸውን ድርጅቱ ጠቁሟል። 6000 ከሚሆኑትና በጫካ ውስጥ ከሚኖሩት ሱዳናውያን መካከል 2133 የሚሆኑት ህጻናት መሆናቸውን የጠቆሙት ድርጅቶቹ 1017 የሚሆኑ ሴቶች፣ 1917 ወንዶች፣ 1135 የሚሆኑት በሽተኞችና 76 የሚሆኑት ደግሞ ልዩ ድጋፍ የሚሹ ናቸውም ብለዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።